የተወደዳችሁ የእግዚአብሔር ቤተሰቦች ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። ሻሎም፣ ሳራ ነኝ። እንደገና ዛሬም ከእግዚአብሔር ቃል አብረን የምንካፈለው የዛሬ መልእክታችንን የተወሰደው ከአንደኛ ጴጥሮስ ምዕራፍ 5 ቁጥር 6 እና 7ን በጌታ ስም አነባለሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ይላል። የዘላለም አባት ዛሬም ድንቅ ነህ፣ ስለማያልቅብህ የእንደገና አምላክ እንደ ልማዴ ዛሬም አንድ ቃል እንድትናገር እለምንሃለሁ። እግዚአብሔር ሆይ ማንም አስተማሪ የለም፣ ነገር ግን በፊት ያለን ድምፅህን ልንሰማ ልትናገርን አባት ሆይ ልትመክረን ልትገስጸን የዘላለም አምላክ እግዚአብሔር ሆይ በፊት ያለን ጌታ መንፈስ ቅዱስ አንተ እንድትናገር እለምንሃለሁ። ጊዜውን ባርክልን በክርስቶስ ኢየሱስ ስም አሜን አሜን። እንግዲህ ወገኖች በባለፉት ጥቂት ቀናት እግዚአብሔር ለእያንዳንዳችንን ያለውን ጥያቄ፣ እግዚአብሔር ለትውልዱ ያለውን ጥያቄ፣ እግዚአብሔር ልጆቹን የሚጠይቀውን ጥያቄ በጥቂቱ አብሬን ተመልክተናል። እግዚአብሔር እኔን አንድ ነገር አስተምሮኛል። እርግጠኛ ነኝ እግዚአብሔር አንዲት ነገር ለልባችሁ እንደተናገረ። ዛሬ ደግሞ እግዚአብሔር ሕዝቡን በጊዜው ይጎበኛል በሚለው ጥቂት ደቂቃዎች ወስደን እግዚአብሔር የሚያስተምረንን እንመለከታለን። ክብር ለኢየሱስ ይሁን። ወገኖቼ እግዚአብሔር በጊዜው የሚመጣ አምላክ ነው። እኛ ለእግዚአብሔር ጊዜውን ካልኩሌት አድርገን አይደለም የምንሰጠው። እግዚአብሔር ነገሮቹን በጊዜው ውብ የሚያደርግ አምላክ ነው። ሐዋርያ ጴጥሮስ ለእነዚህ በስቃይ ውስጥ ላሉት ክርስቲያኖች፣ በችግርና በመከራ ውስጥ ለሚያልፉት ይህንን የተስፋ ቃል ነገራቸው። የሚያጽናና ቃል ወደ እነሱ አመጣ፣ ጻፈላቸው። ይህንን እንግዲህ ብሎ ይጀምራል። ምክንያቱም ችግር አለ፣ መከራ አለ። በጊዜው ከፍ እንዲያደርጋችሁ እንግዲህ ዝቅ ያለ ነገር አለ ማለት ነው ወገኖች። ከፍታ የሚያስፈልገው በዝቅታ ውስጥ ላለው ነገር ነው። እግዚአብሔር ከፍ እንዲያደርጋችሁ ከእግዚአብሔር እጅ በታች ራሳችሁን አድርጉ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር ከፍ እንዲያደርገን የእግዚአብሔር ቤተሰቦች እግዚአብሔር እኛን እንዲሸከመን ልንመቻች ይገባል። ለእግዚአብሔር ምቹዎች ሆነን መቅረብ አለብን። ሐዋርያ ጴጥሮስ ይህንን ነው የሚመክረው። ከፍ ልትሉ ከፈለጋችሁ ዝቅ በሉ ነው የምለው በእግዚአብሔር ፊት። ወደ ከፍታ ማውጣት ከፈለጋችሁ ወገኖቼ ወደ ዝቅታ እንድንወርድ ያስፈልጋል። ይህ ዝቅታ በእግዚአብሔር ፊት ዝቅ ማለት ነው፣ ትህትና ነው፣ መልካምን ነገር ማድረግ ነው። ሃሌሉያ። እግዚአብሔር ሕዝቡን በጊዜው ይጎበኛል። ሐዋርያው እንደገና በሌላ ቦታ እንደገና በዚህ ችግር ውስጥ ላሉት ለዚህ ሕዝብ የመጽናናትን ቃል እንደገና ይሰጣል። እንደዚህ እያለ የጸጋው አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል እያለ የሚያጽናና የሚያቆም ቃል፣ ልብን ከፍ የሚያደርግ ቃል ይህንን እንደገና ጻፍላቸው፣ እንደገና መከራቸው። ወገኖች እኛም የተለየን አይደለንም።
በአንድም በሌላም ምናልባት የምናልፍባቸው challenge ኦች አሉን። ጠዋትና ማታ የምናነባበት ጉዳይ አለን። ስለ ትውልድ እናለቅሳለን። ምድር በችግር የተሞላች ናት። አሁን ወገኖች፣ ዓለም የችግር ሜዳ ሆናለች። ነገር ግን በጊዜው መጥቶ ፍጹም የሚያደርግ አምላክ በሰማይ አለ። እግዚአብሔር ይመስገን። በሰማይ አለ እሱ። እግዚአብሔር ሲመጣ ወገኖቼ ታሪክ ይለወጣል። ሃሌሉያ። የእግዚአብሔር ቤተሰቦች፣ አንዳንድ ጊዜ እግዚአብሔርን ጥያቄ በምንጠይቅበት ጊዜ ሰዓቱንም ጊዜውንም ወስነን ነው የምናስቀምጠው። በፈለግንበት ሰዓት እኛ እንደምንፈልገው ካልሆነ የምንልበት ብዙ ጊዜዎች አሉን። ለዚህ ነው በጠበቅንበት ሰዓት ካላገኘን ልባችንን የሚወርቀው። ኃያሉ እግዚአብሔር ግን በጊዜው ይመጣልናል። ክብር ለኢየሱስ ይሁን። ወገኖቼ፣ ኢዮብን ታስታውሳላችሁ። ምዕራፍ 24 ላይ ስታነቡት በጣም ልብን የሚያጠነክር የሚያቆም ቃል በዛ ስፍራ ላይ ታነባላችሁ። የኢዮብን ታሪክ ሁላችሁም ታውቃላችሁ። በመከራና በሕመም ውስጥ በስቃይ ውስጥ እያለፈ የእግዚአብሔርን ኃይልና ከፍታ ተመለከተና እንዲህ ብሎ ተናገረ። እነሆ እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል፣ ሁሉን ከሚችል አምላክ ዘመናት አይሰወሩምና አለ። እንዴት ያስደንቃል! እግዚአብሔር ይባረክ። ይህንን ማስተዋል ሰጠ። አልተሰወሩም። እግዚአብሔር ጊዜ አለው። የእግዚአብሔር ጊዜ ፍጹም ነው። የዘመናት ንጉሥ ነው እሱ። ከእርሱ የተሰወረ ነገር የለም። በጊዜው የሚመጣ አምላክ ነው። ስለዚህ እጠብቃለሁ አለ ኢዮብ። ወገኖች፣ ከዚህ በላይ ምንም መከራ የለም። ከዚህ በላይ ምን ይመጣል? ኢዮብን ስትመለከቱ፣ ነገር ግን የእግዚአብሔርን ኃይል የተረዳ ሰው ነው። እግዚአብሔር እንደሚመጣ ተማምኖ የሚጠብቅ ሰው ነበር እሱ። ዛሬ እውነት ነው፣ ችግሮች አሉ፣ መከራዎች አሉ፣ የምናልፍበት ጉዳዮች አሉ። ሁላችንንም ቀንበር አለን። ግን እንደ ኢዮብ እግዚአብሔር ይመጣል። ኃያሉ እግዚአብሔር ዘመናት ከሱ የተሰወሩ አይደለም። በጊዜው ይመጣልኛል ብለን እግዚአብሔርን ምን ያክል እየጠበቅን እንደሆን በእውነት ራሳችንንም ልንመረምር ያስፈልጋል። ዕንባቆም ታውቃላችሁ፣ በነቢዩ ዕንባቆም ዘመን በለስ ፍሬ የማታፈራበት አስጨናቂ የሆነ ዘመን፣ ከብቶች ከበረት የጠፉበት ጊዜ፣ እርሻዎች ሰብል የማይሰጡበት ዘመን፣ የወይራ ዘይት የሌለበት ጊዜ ነበር ወገኖች። ይህንን ጊዜ ይመስላል አሁን እኛ የምንጨብጠውን ያጣንበት ጊዜ፣ ረሃብ፣ ችግሩ፣ በሽታው፣ ጦርነቱ ምድርን በወረረበት ጊዜ፣ ያን ጊዜ ይመስላል አሁን ያለንበት ዘመን ወገኖች። ነቢዩ ዕንባቆም ይህ ሁሉ እንኳን ባይሆን አለ፣ እግዚአብሔር ግን ይህንን ችግርና መከራ ለተወሰነ ጊዜ ብቻ ነው፣ ከዛ በኋላ ይመጣል እሱ። እስከዛ ግን እኔ በመጠበቂያ ላይ ሆኜ እጠብቃለሁ አለ። ክብር ለእግዚአብሔር ይሁን። እንዴት ያለ እምነት ነው! እንዴት ያለ መጽናናት ነው ወገኖች! ከዚህ የተለየ አይደለም አሁን ያለንበት ዘመን። ነገር ግን እግዚአብሔር ባስቀመጠን ስፍራ ነገር ግን ወገኖቼ ከዛ ከመጠበቂያው ላይ እንዳንወርድ፣ ልባችንን እንዳይወርድ የእግዚአብሔር ቤተሰቦች አጥብቀን ልንይዝ ይገባናል። ብዙ የሚያወርዱ ነገሮች ስላሉ፣ ብዙ የሚገዳደሩን ነገሮች ስላሉ እግዚአብሔር ሕዝቡን በጊዜው ይጎበኛል። የእግዚአብሔር ቤተሰብ በማስተዋልና በጥበብ የእግዚአብሔርን ጉብኝት መጠበቅ እጅግ እጅግ እኛን እንድንቆም በአለቱ ላይ እንድንጸና እጅግም እምነት ይሆንልናል። የእግዚአብሔር ቤተሰቦች ሰለሞን መክብብ 8 ላይ እንዲህ የሚል ቃል ተናገረ። የጥበብ ልብ ጊዜውንና ፍርዱን ያውቃል። አያችሁ፣ አሁን ጊዜውንና ፍርዱን የምንመረምርበት ዘመን፣ የእግዚአብሔርን ጥበብና ማስተዋል ያለው ሕዝብ ይህን የሚያይበት ዘመን ውስጥ ነው ያለ ነው። ይህንን ጥበብ እግዚአብሔር አምላክ እንዲያበዛልን እንዲሰጠን አጥብቀን ልንጸልይ ይገባል። ካለበለዚያ ወገኖቼ በትንሽ ነገር ልባችንን ይወርዳል። እግዚአብሔር ከዚህ እንዲጠብቀን፣ እግዚአብሔር ከዚህ እንዲሰውረን እለት እለት ወደ እግዚአብሔር ልንቀርብ፣ ወደ እግዚአብሔር ወደ ዙፋኑ ልንቀርብ ያስፈልጋል። የእግዚአብሔር ቤተሰቦች እግዚአብሔር በጊዜው ይመጣል። ክብር ለኢየሱስ ይሁን። እግዚአብሔር በጊዜው ሲመጣ ወገኖቼ እንቆቅልሾች ይፈታሉ። የታሰረ ይፈታል። ወገኖች የታመመ ይድናል። ታሪክ ይለወጣል። የእግዚአብሔርን ጊዜ ጠብቁ። በመጠበቂያችሁ ላይ ቁሙ። ወደ ግራም ወደ ቀኝም አትበሉ። የሚያዋጣ እሱ ስለሆነ ክብር ለእግዚአብሔር ይሁን። የሚያዘልቅ እሱ ስለሆነ እግዚአብሔር ሲመጣ ወገኖቼ ያላየነውን ክብር እናያለን። ነገር ግን ሐዋርያ ጴጥሮስ እንደመከረ እንደተናገረ በጊዜው ከፍ እንዲያደርጋችሁ ወደ ከፍታ ማውጣት ትፈልጋላችሁ። Generation ወደ ከፍታ እንዲወጣ ትፈልጋላችሁ። ልጆቻችንን እንዲያመልጡ ትፈልጋላችሁ። ወገኖች በቤታችንን ፈውስና በረከት እንዲሆን ትፈልጋላችሁ። እንግዲያውስ በጊዜው እግዚአብሔር ድንቅንና ታምራትን እንዲያደርግ ኃይለኛው ከሆነ ከእግዚአብሔር እጅ በታች ራሳችንን እናስቀምጥ። በትህትና በእግዚአብሔር ቤት፣ በትህትና በእግዚአብሔር ፊት እግዚአብሔር የሚከብርበትን፣ እግዚአብሔር የሚወደውን፣ እግዚአብሔርን የሚያስደስተውን እያደረግን ያን ጊዜ የኔ አምላክ ዘንበል ይልልናል። ክብር ለኢየሱስ ለእግዚአብሔር ይሁን። ሃሌሉያ። እንጸልያለን። ኦ እናመሰግንሃለን። አንተ ድንቅ አምላክ ነህ። ስራው ግሩምና ድንቅ ነው። ኢየሱስ ስምህ ይባረክ የኔ አባት እግዚአብሔር ሆይ ዛሬም ሕዝብህን አንተ በጊዜው ስለምትጎበኝ ማንም ሳያዝህ ዘላለም አምላክ እግዚአብሔር ሆይ ስለ ተስፋው ቃል ስለምታደርግ እናመሰግንሃለን። እኔና ወገኖቼንም የኔ አባት ያንተን ጊዜና ያንተን ድምፅ መዳመጥ እንድንችል እግዚአብሔር ሆይ አንተን በመጠበቂያ ላይ ሆነን መጠበቅ እንድንችል አባ እንድትረዳን እለምንሃለሁ። ጊዜያችንን ባርክ፣ ሕይወታችንን ባርክ። የዘላለም ንጉሥ እግዚአብሔር ሆይ እንደተናገርከው እንዲሁ አድርግልን። ጌታ ሆይ እኛ አንተ ከፍ እንድታረገን በፊት እኛ ዝቅ እንድንል የዘላለም አምላክ እግዚአብሔር ሆይ አንተ እርዳን። እኛ ዝቅ ስንል አንተ ከፍ ስትል ታሪክ ይለወጣል። አባ እኛ በፊት ዝቅ ስንል እግዚአብሔር ሆይ አንተ ልቀህ ስትታይ የማይፈታ እንቆቅልሽ የለም። አንተ ልቀህ እንድትታይ እንለምንሃለን። አንተ በቤታችንን ላይ አንተ ልቀህ እንድትታይ፣ በኑሯችን ላይ አንተ ልቀህ እንድትታይ፣ በመውጣት በመግባታችን ላይ አንተ ልቀህ እንድትታይ ጌታ ሆይ ለመንን። ተመስገን፣ ክበር። እንባርካለን ለዘላለም። ስምህ ብሩክ ይሁን። አንተ ጌታ ነህ። ማንም እግዚአብሔር ሆይ ከአንተ ጋር አይወዳደርም። ተወዳዳሪ የሌለ አምላክ ነህና እናመሰግንሃለን፣ እንወድሃለን አባ። ክብር ለአንተ ይሁንልህ በጌታ በኢየሱስ ስም አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ።